ያልተፈታ ህልም ከፊያሜታ አምሃ። ህልማቸው የተለያየ ነው፣ ግን ሁለቱም አንድ የሚያደርጋቸው ነገር ቶሎ ተጋብተው የመውለድ ፍላጎታቸው ነው። አሁን ራሱ መጋባት ይፈልጋሉ፣ ግን ደግሞ ከዚህ ማህበረሰብ መውጣትና ከተማ መግባት እንዲሁም ደህና የሚባል ስራ እንዲኖራቸው ይፈልጋሉ። ብስራትና ሞገስ ሁልጊዜ የሚገናኙበት ዛፍ ስር በጀርባቸው ተኝተው የዛፉን ቅርንጫፍ እየተመለከቱ ነው። ሞገስ በረዥሙ ተንፍሶ ጥቁር ሱፍ ከነከረባቱ ለብሼ አዳራሽ ሙሉ ሰው የተሰበሰበበት መድረክ ላይ በመቆም ንግግር አደርጋለሁ። ከዛም የሁሉም ሰው አይኖች እኔ ላይ ይሆናሉ። አንቺ ፊት ለፊት ተቀምጠሽ በፈገግታና ፍቅር በተሞላ ዓይን ታይኛለሽ። ከመድረኩ ስወርድ አዳራሹ በጭብጨባ ይሞላል። ሰዎች ከመቀመጫቸው ተነስተው ያከብሩኛል። እጅሽን ይዤ እራመዳለሁ አላት። ይህን ንግግር ሁልጊዜም የምትሰማው ነው። ሞገስ ትምህርቱን ሲጨርስ ፖለቲከኛና ባለስልጣን መሆን ነው የሚፈልገው። እሷ ደግሞ በተቃራኒው ናት። እሷ ቀለል ያለ ስራ እንዲኖራትና ይሄን ያክል የተካበደ ኑሮ እንደማትፈልግ ደጋግማ ነግረዋለች። ግን ደግሞ ለሱ ስትል መቀበሉ አይቀርም። አሁን የ10ኛ ክፍል ፈተና መፈተኛ ጊዜያቸው እየተቃረበ ነው። እናም ለሱ እየተዘጋጁ ነው። ሁለቱም እንደሚያልፉና 11 እና 12ን አብረው ተምረው ዩኒቨርሲቲ እንደሚገቡ እርግጠኞች ናቸው። በተለይ ደግሞ ብስራት ቤተሰቦቿ ይጠብቃሉ። ያለቻቸው ልጅ እሷ ብቻ ስለሆነች እንድትማርና ጥሩ ውጤት እንድታመጣ ይፈልጋሉ። የሞገስ ቤተሰቦች ብዙ ልጆች ስላሏቸውና ከዚህ ቀደም ዩኒቨርሲቲ የተመረቁ ሁለት ልጆች ስላሏቸው ያን ያክል አይጓጉም። ግን ሞገስ የመማር ፍላጎቱ ከፍተኛ ነው። እሱ ብቻ ሳይሆን የሚወዳትና ወደፊት ሚስት ያደርጋታል የሚላት ብስራትም እንድትማርለትና ጥሩ ደረጃ እንድትደርስለት ይፈልጋል። እንደውም ጓደኞቹ ሴት ልጅ ካንተ በላይ ወይም ካንተ እኩል የተማረች ከሆነችና ለቤቷ ገቢ ካስገባች ትንቃለች፣ ስለዚህ እንድትማር አትፍቀድላት ይሉታል። እሱ ግን የእነሱ አይነት አስተሳሰብ የለውም። አንድ ጓደኛው ደግሞ ዩኒቨርሲቲ የገባች ሴት ሚስት አትሆንም ብሎት ነበር። እና አሁን ከእሷ ጋር በጀርባው ተኝቶ ጓደኛው የነገረውን አስታወሰ። ለማ ምን እንዳለ ነግሬሻለሁ በማለት ጠየቃት። እሷም ተነስታ ቁጭ በማለት በእርግጠኝነት የተማረች ሴት ለትዳር አትሆንም ነው የሚልህ አለችው። እሱም በግምቷ እየተገረመ ቁጭ አለና እንዴት አወቅሽ አላት። ብስራት ፊት ለፊት ያለውን ተራራ እያየች ለእኔም ብሎኝ ነበር፣ ሴት ልጅ ከዚህ በላይ መማር የለባትም፣ እድሜሽን አትጨርሺ፣ ሞገስ እንደሆነ እድሜሽ ከሄደ አያገባሽም፣ ስለዚህ እኔ ላግባሽ ብሎኝ ነበር አለችው። ብስራት በተፈጥሮዋ መደባበቅ አትወድም። የተሰማትን ወይም የሰማችውን ፊት ለፊት ትናገራለች። አሁንም ለማ የተናገረውን ለሞገስ ነገረችው። ሞገስ በጣም ተናደደ። ጓደኛዬ እኮ ነው፣ እንዴት የኔን ሴት ይመኛል አለ። እሷም ፈገግ በማለት ተመኝ እንጂ አላገኘኝም እኮ፣ ስለዚህ አትናደድ፣ ደግሞ ሄደህ ጸብ እንዳትፈጥር፣ እንደዛ ካደረግ ከኔ ጋር ነው ጸብህ አለችው። ሞገስ ተናዷል። ለማን ሊደበድበው ይፈልጋል፣ ግን ብስራት ቃል አስገብተዋለች። ብስራትን ብዙ ወንዶች ይፈልጓታል። መፈለጓ ያናድደዋል። እንዳያዋት እንኳን አይፈልግም። ግን እሷ አይን ውስጥ የምትገባ ሴት ናት። አባቷ በእሷ ላይ ብዙ ህልም አለው። የተማረችና ጠንካራ ሴት እንድትሆንለት ልክ እንደ እናቷ አስተዋይ እናትና ቤቷን ቀጥ አድርጋ የምትይዝ ሴት እንድትሆንለት ይሻል። ከሞገስ ጋር ያላትን ቀረቤታ አይፈልገውም። ግን እሷን ላለመጫን ምንም አይናገራትም። እኔ ተቆጣጥሬሽ የሚለወጥ ነገር አይኖርም፣ አንቺ ራስሽን ጠብቂ ይላታል። እናቷ ደግሞ ልጄ ሴትነትሽ ሳይገረጅጅ አግቢና ውለጂ፣ እየተማርሽ ይሄን ማድረግ ትችያለሽ። ብዙ ሴቶች አግብተው ይማራሉ። ትምህርት ሳልጨርስ አልወልድም የምትይ ከሆነ አግብተሽ ተማሪ፣ እንደ ጨረስሽ ወዲያው ትወልጃለሽ ብላ ትመክራታለች። እሷ ቀለል ያለ ሕይወት ብትፈልግም ሞገስ ደግሞ ከሷም ሆነ ከራሱ ብዙ ነገር ይጠብቃል።
እሱ የሚፈልጋትን ሚስት ለመሆን እየጣረች ነው። መድረክ ላይ ቆሞ ሲናገር ፊት ለፊት ተቀምጣ በፈገግታ የምታየውን ሴት ለመሆን ካሁኑ መንፈሷን ማጠንከር አለባት። ጊዜው ደርሶ የ10ኛ ክፍል ፈተና ተፈተኑ። በሰዓቱ ሁለቱም በደንብ እንደሰሩ እርግጠኞች ነበሩ። ግን ውጤቱ ሲመጣ የአንደኛቸው አልመጣም። ብስራት ከፍተኛ ውጤት አመጣች፣ ሞገስ ደግሞ ወደቀ። ይህ ክስተት እጅግ አሳዘነው። ተምሮ ባለስልጣን ለመሆን የሚታገል ወጣት በትምህርቱ ብቁ አልሆን አለ። ግን የኃላፊነት ቦታ ላይ ለመቀመጥ አንድ እድል መጣለት። ይህም የፌዴራል ፖሊስ ምልመላ እየመዘገቡ እንደሆነ ሲሰማ ወደዛ ገሰገሰ። በዚህ መንገድ ከተጓዘ ምናልባት የሚፈልገውን ቦታ የማግኘት እድል አለው። ብስራት መመዝገቡን ስትሰማ በጣም ተናደደች። ምክንያቱም የምትወደው ወንድ መሳሪያ አንጋቢ እንዲሆን አትፈልግም። መሳሪያ የሚይዝ ሰው ገዳይ ይሆናል ወይም ያለ ዕድሜው ይቀጫል። ስለዚህ የእሷ ፍቅርም ገሎ እንዲታሰር አትፈልግም። ሞቱንም እሷ በሕይወት እያለች ማየት አትሻም። እናም ወደ ስልጠናው አትግባ አለችው። ሞገስ ደግሞ ከልጅነት ጀምሮ የሚያልመውን ህልም ለማሳካት ሲኦልም ቢሆን ይገባል። አንቺ ዩኒቨርሲቲ ሄደሽ ትማሪያለሽ፣ እኔም ስልጠናውን ጨርሼ ይህን ስራ ጀምራለሁ አላት። እሱ አደርገዋለሁ ብሎ የወሰነውን ነገር ከማድረግ ወደ ኋላ እንደማይል ስለምታውቅ እሷም በሕይወቷ ወሳኝና ከባድ የሆነ ውሳኔ ወሰነች። ይህ ውሳኔ ቤተሰቦቿ ጋር አቃቅሯታል። ትምህርቷን አቋርጣ ከሱ ጋር ወደ ስልጠናው ለመሄድ ተመዘገበች። አባቷ ከኔ ቃል አልፈሽ ትምህርትሽን ካቋረጥሽ ዳግም ልጄ ብዬ አልጠራሽም አላት። እናቷም እያለቀሰች እድልሽን አታበላሺ፣ ይሄ ነገር ቀልድ አይደለም፣ አንቺ አንድ ነገር ከሆንሽ እኔም አባትሽም በሕይወት መኖር አንችልም አለቻት። እሷ ግን ከቤተሰቦቿ በላይ ሞገስን መከተል መረጠች። ይህን ውሳኔ ስትወስን እሱም በደንብ እንድታስብበት ነግሯት ነበር። ብስራት የሞገስን አይኖች እያየች በደንብ አስቤበታለሁ፣ እኔ አንተ አንተም የኔ ነህ፣ ስለዚህ አንተን የመከተል ግዴታ አለብኝ፣ ህልምህን አብረን ሁነን እናሳካዋለን አለችው። ብስራት በዚህ ሰዓት የሱን ፍቅር ማጣት አትፈልግም። ከሷ ህልም በላይ የሱ ህልም መሳካት አለመሳካት ያሳስባታል። አባቷ ሊያስቆማት እየሞከረ ነው። እሷን መክሮ ተቆጥቶ ማስቆም ሲከብደው ወደ ሞገስ ሄደ። ልጄ ባንተ ምክንያት ሕይወቷ ሊበላሽ ነው፣ የምታስብላትና የምትወዳት ከሆነ እባክህ አስቁማት አለው። ሞገስም የብስራትን አባት ላለማስከፋት አነጋገሩን እየተጠነቀቀ እሷ የወደፊት ቤቷን ከኔ ጋር ለመገንባት ቁርጠኛ ናት፣ ለየብቻ ተራርቀን ከምንሰቃይ አንድ ላይ አብረን ብንለፋ የተሻለ ነው ብላ አስባ ነው አለው። የብስራት አባት በንዴት የደም ስሩ እየተገታተረ እሷ ያንተን ህልም ለማሳካት ይህን ሁሉ መስዋዕትነት ልትከፍል ነው? አንተ ስለ እሷ ምንድን ነው የምታደርገው? አለው። ሞገስም ፈገግ በማለት ይሄ መስዋዕትነት አይደለም፣ ወይም ደግሞ እሷ አደረገች ብዬ ውለታ መክፈል የሚባል ነገር የለም። ፍቅር ውስጥ እንዲህ ብሎ ነገር የለም አለ። የብስራት አባት በጣም ተናደደ። የራስህን ህልም ለመኖር ልጄን መስዋዕት እያደረግካት ነው። የእሷስ ህልም የወደፊት ምኞቷ ምን እንደሆነና ምን እንደምትፈልግ ጠይቃት ታውቃለህ? በማለት አፈጠጠበት። ሞገስም የብስራትን አባት ላለማስቀየም ራሱን ከራሱ ጋር እየታገለ እሷ የኔ ሚስት መሆን ብቻ ነው ፍላጎቷ አለው። ከሞገስ ጋር ከዚህ በላይ መነታረክ ትርፉ ጉንጭ ማልፋት እንደሆነ ሲገባው ትቶት ሄደ። የብስራት ቤተሰቦች የልጃቸውን ውሳኔ ለማስለወጥ በጣም ጥረዋል። እሷ ግን ከውሳኔዋ ፈቀቅ አላለችም። በዚህም ምክንያት ከዚህ በኋላ ልጅ የለንም ልጃችን ሙታለች ብለው ማተባቸውን በጠሱባት። ከቤተሰቦቿ ጋር በዚህ መልኩ ባትለያይ ደስ ይላት ነበር። መርቀው አቅፈው ስመው ቢሸኟት ምኞቷ ነበር። ግን እንደዛ ማድረግ አልቻሉም። ሞገስና ብስራት አካባቢያቸውን ትተው ወደ ስልጠና ሄዱ። ብስራት ለተወሰነ ቀን የቤተሰቦቿን ናፍቆት መቋቋም ከብዷት ነበር። ከዛ በተጨማሪ ስልጠናው በጣም ከባድ ነበር። አንድ ላይ ተጨማምሮ እንድታዝንና እንድታለቅስ ያደርጋታል። ከሞገስ ጋር አንድ ግቢ ውስጥ ቢሆኑም በቅርበት ለመገናኘት የነበራቸው እድል በጣም ጠባብ ነው። ከመተያየት ውጪ ተገናኝተው የፈለጉትን ያክል ሰዓት አብረው አያሳልፉም ነበር። የብስራትና የሞገስ ችግር ይሄ ብቻ አልነበረም። ብስራት እንግዳ የሆነ ስሜት እየተሰማት ነው። ይህም ስሜት የቅናት ስሜት ነበር። ምክንያቱም ሞገስ ቦታ ለማግኘትና ባለቆቹ ለመወደድ ከአሰልጣኞቹ ስራ አይጠፋም ነበር። በተለይ ደግሞ ከሴቷ አሰልጣኝ ጋር ይቀራረብ ነበር። ቀረቤታቸው እንኳን እሷን ይቅርና ሌሎቹንም ግራ ያጋባ ነበር። በቃ ሌላ ነገር ጀምረዋል እየተባለ መወራት ጀመረ። ይሄ ነገር ብስራትን እያስቀናት ነው። ከዛች ሴት ጋር ያለውን ቀረቤታ እንዲቀንስ ደጋግማ ነግረዋለች። እሱ ግን መቀነስ አልቻለም። እንደውም ይበልጥ እየቀረባት ነው። ብስራት ስለ ሴትዮዋ አጣራች። አሰልጣኟ ባሏን በጦርነት ምክንያት ያጣችና ብቻዋን ሁለት ልጆች የምታሳድግ ሴት ናት። ይቺ ሴት ምናልባት አብሯት የሚሆነው እንድትፈልግ ይሆናል። መዝናናት ያምራት ይሆናል። እናም ሞገስ ደግሞ ሸበላ ወጣት ነው። ለዚህ የሚመረጥ ወንድ ነው። በቃ አትለቀውም በማለት ብስራት ልታብድ ደረሰች። ከዚህ ሴት ጋር ያለህን ግንኙነት አቁም አለችው። ሞገስ እየሳቀ ምን ነው ቀናሽ እንዴ አላት። ብስራት የቸልተኝነቱ ያናድዳታል። ቀንቼ ሳይሆን እንዳትሳሳት እያስጠነቀቅኩ ነው አለችው። እሱም እንድትረጋጋ እጇን በመነካካት እኔ ካንቺ ውጪ ሌላ ሴት የሚያየን የለኝም። ይቺን ሴት የቀረብኳት ወደ ህልማችን የምታሸጋግረን መሰላል ስለሆነች ነው አለ። እሷም በረዥሙ ተንፍሳ ህልማችን ፍቅራችንን የሚነጥቅ ከሆነ ጥንቅር ብሎ ይቅር። እኔ እዚህ ቦታ የተገኘሁት ላንተና ለህልምህ ብዬ ነው። ስለዚህ ተጠንቀቅ አለችው። ሞገስ በብስራት ንግግር ተናዷል። እዚህ መገኘትሽ የሚጸጽትሽ ከሆነ ለምን መጣሽ? አሁንስ ለምን ጥለሽ አትጠፊም? አላት። ምንም አልመለሰችለትም። በተቀመጠበት ትታው ሄደች። ትምህርቷንና ቤተሰቧን ትታ በመምጣቷ እሱን ተወቃሽ ያደረገች ስለመሰለው ተናዶባታል። እሷ ግን ያለችው ለፍቅራችን ብዙ ነገር አድርጌያለሁ፣ ስለዚህ ልቤን እንዳትሰብረው ተጠንቀቅ ነው። እየተጣሉ እየታረቁ ለብዙ ጊዜ ቆዩ። እዚህ ቦታ ላይ ብዙ ነገር አሳልፈዋል። ይህን ሁሉ ተቋቁመው ተመረቁ። ሞገስ ሲለፋበት የነበረው ነገር ውጤቱ በመጨረሻ ነበር የታየው። ከአሰልጣኞቹ ጋር የነበረው ግንኙነት፣ በተለይ ደግሞ ከዛች ሴት ጋር የነበረው ቀረቤታ እሱንና ብስራትን ጥሩ ቦታ እንዲመደቡ አደረጋቸው። ባንዴ አዲስ አበባ ገቡ። ከነሱ ጋር ሲሰለጥኑ የነበሩት አብዛኞቹ ይሄ ዕድል አልገጠማቸውም። ከአዲስ አበባ ውጪ ወደ ሆነ ቦታ ለግዳጅ ተልከዋል። እነሱ ግን ከተማ ናቸው። ብዙ ጊዜ ባለስልጣኖችን ያጅባሉ። ብስራት አብዛኛውን ጊዜ ትላልቅ ስልጣን ያላቸውን ሰዎች ትከተል ነበር። አሁን ህልማችን ላይ የሚያደርሰንን መስመር ይዘነዋል፣ ስለዚህ መታገል አለብን ይላታል። ብስራት ከማን ጋር መታገል እንዳለባት አታውቅም። የተመደበችበትን ስራ ከመስራት ውጪ ምን ማድረግ እንዳለባት አስባበትም አታውቅም። እሱ ግን አሁንም ትላልቅ ቦታ ላይ ያሉ ሰዎችን መቅረቡን አላቆመም። የሚፈልገውን ነገር ለማግኘት ምንም ነገር ከማድረግ ወደ ኋላ አይልም። አሁን ደግሞ ከሱ ሁለት እርከን ከፍ የሚል ማዕረግ ካላት ሴት ጋር ቅርበት ጀምሯል። ብስራት አሁን እየደከማት ነው። አትቅረብ ብላ ማስጠንቀቅ ሰልችቷታል። ከስራ ባልደረቦቻቸው ስለ ሞገስ የሚወራውን ወሬ መስማት ደክሟታል። ይህ አሽቃባጭ፣ ቅቤ አንጓች፣ እስስትና ሾካካ እያሉ ቅጽል ስም ያወጡለታል። እሷ ፍቅረኛው እንደሆነች እያወቁ እንኳን ስለሱ ማውራታቸውን አልተውም። ደግሞም የሚያደርገው ነገር ያስብለዋል። ከዛች ሴት ጋር ያለው ቅርበት ወደ ሌላ ሐሜት አስገባው። አንቺ ሴት በሽተኛ እንዳያደርግሽ እሱ አርፎ የሚቀመጥ ወንድ አይደለም ይሏታል። እባክህ ለእኔ እንኳን ክብር ይኑርህ፣ በስራ ባልደረቦቼ ፊት መሸማቀቅ ሰልችቶኛል አለችው። እሱ ግን አሁንም ሊረዳት አልቻለም። የወደፊት ሕይወታችንን ለማስተካከል ነው ይላታል። የእሱ የስልጣን ጥም የእሷን ሕይወት ደስታ እየነጠቃት ነው። ስለዚህ አንድ ነገር አድርጋ ለማስደንገጥና ከዚህ ድርጊቱ እንዲቆጠብ ልታደርገው አስባለች። ፊት ለፊቱ ቁጭ ብላ አይኖቹን እያየች ከዚህ በላይ በቃኝ፣ ካንተ ጋር መቀጠል አልችልም አለችው። ሞገስ ደነገጠ። ምን አይነት ቀልድ ነው የምትቀልጂው? የኔና አንቺ ፍቅር እኮ እንደ ቃቃ ጨዋታ ቃቃው ፈረሰ የምንለው አይደለም አላት። ይህን ማወቁ ከቀልቡ እንደሆነ አረጋገጠላት። እሷም መረር ብላ እቃቃ ጨዋታ እንዳይሆን ብዙ ለፍቻለሁ፣ ቤተሰቤንና ህልሜን ትቼ አንተን መርጫለሁ። አንተ ግን በማያልቀው ህልም ምክንያት የኔን ደስታና ፍቅር እያጠፋኸው ነው። ስለዚህ አንተም ህልምህን ተከተል፣ እኔም የካድኳቸውን ቤተሰቦቼ ልካስ አለችው። ይህ ንግግሯ እጅግ አስከፋው። እዚህ ድረስ መጥተናል። አሁን የቀረን መንገድ ጥቂት ነው። ስለዚህ እባክሽ ትንሽ ታገሺ አላት። እሷ ግን ከዚህ በላይ ትዕግስት ያላት አትመስልም ነበር። በቃኝ፣ ሰልችቶኛል። አብረኸኝ ሆነህ ትናፍቀኛለህ። እንደ ሴት ብዙ ነገር ያስፈልገኛል። የፍቅር ቃላቶችና እንክብካቤ እፈልጋለሁ። በተገናኘን ቁጥር ስለ ስልጣንና ገንዘብ ማውራት ሰልችቶኛል። አልጋ ላይስ ፍቅር በምንሰራበት ሰዓት ሳይቀር በጆሮ የምታንሾካሹከው የፍቅር ቃላቶችን ሳይሆን የስልጣን ጥምህን ነው። እኔ እኮ ሴት ነኝ። እያንዳንዷ ደቂቃ ለእኔ ዋጋ አላት። እድሜ በሄደ ቁጥር ሴትነቴ እየከሰመ ነው። አግብቼ መውለድ እፈልጋለሁ። ቤተሰብ መስርቼ ደስታ ማግኘት ምኞቴ ነው አለችው። ብስራት ይህን ስትናገር በሐዘንና በብሶት ነው። ሞገስ ወደ እሷ ጠጋ ብሎ እና ለዚህ ችግራችን እኮ መለያየት መፍትሄ አይሆንም፣ ነገሩን እናስተካክለዋለን አላት። ይህን እንደ መጨረሻ እድል ሰጠችው። ይሄ የመጨረሻ ነው አለችው። እሱም ፈገግ በማለት በእኔ እንደማትጨክኝብኝ አውቃለሁ አለ። ብስራት የእውነትም በእሷ አትጨክንም። ይህን ሁሉ ብትናገርም ጨክና አትተውም ነበር። ግን ያቀደችው ድራማ ሰርቶላታል። ሞገስ እንክብካቤ ጀመረ። በሚገናኙበት ሰዓት የሚያወራውን ነገር አስተካከለ። አሁን እሷ ደስተኛ ናት። አብረዋት የሚሰሩት ስለሱ ሲያወሩ አንገቷን ከመድፋት ይልቅ ትናገራቸው ጀመር። ስለማትቀርቡት ነው እንጂ በጣም መልካም ነው፣ እናንተ እንደምታስቡት አሽቃባጭ አይደለም እያለች ማብራሪያ ትሰጣለች። አንዳንዴም ኮስተር ብላ ትናገራቸዋለች። ሞገስ ነገሩን ቀለል አድርጎ ከስራ ባልደረቦቹ ጋር ለመግባባት እየሞከረ ነው። አሁን ጓደኛ ለማፍራት እየሞከረ ነው። ያን ነገር መናገሯና እሷን ሊያጣት እንደሚችል ማስፈራራቷ ትክክል ነበር። ትልቅ ስብሰባ ነበር። ውጪ በር ላይ ቆመው እየጠበቁ ነው። እሷ ከአንድ ወንድ ጋር በስተቀኝ ቆማለች። እሱም ከሌላ የሥራ ባልደረባው ጋር በስተግራ ቆሟል። የዛሬው ስራቸው እጅግ አድካሚ ነው። ብዙ ከፍተኛ ባለስልጣኖች እዚህ ግቢ ውስጥ ተሰብስበዋል። ዝንብ እንኳን ዝር ማለት አይችልም። ጥበቃው ጥብቅ ነው። እነሱም የግቢው በር ላይ ለሰዓታት ቆመዋል። ሞገስ ፊት ለፊት የቆመችውን ፍቅሩን እያየ ነው። ከነሱ እኩል ለሰዓታት ቆማለች። ግን ፊቷ ላይ ምንም አይነት ድካም አይታይባትም። እሷን እያየ ፈገግ አለ። ይህኔ ተሽኮረመመች። አብረዋቸው የቆሙት ጓደኞቻቸው በሁኔታቸው ተገርመው ይስቃሉ። በዚህ መሃል አንድ መኪና መጣ። ብስራት በፍጥነት ወደ መኪናው ጠጋ በማለት ሹፌሩን አስተውላ አየችው። ከኋላ የተቀመጠው ባለስልጣን ብቅ አለ። አያት። ይህኔ ብስራት ደንገጥ ብላ ሰላምታ ሰጠችው። ይህም ባለስልጣን ታውቀዋለች። ግርማ ይባላል። ከፍተኛ ቦታ ላይ ያለ ሰው ነው። አቶ ግርማ ፈገግ ብሎ ማየት ጤና ይስጥልኝ፣ ስብሰባው ተጀምሯል መሰል አላት። እሷም ባውንታ ጭንቅላቷን ከፍ ዝቅ በማድረግ አዎ ጀምሯል በማለት ወደ ውስጥ አስገባቻቸው። የሰውየው ፊት ላይ የነበረው ፈገግታ ደስ የሚል ነበር። አብሮት የቆመው የሥራ ባልደረባዋ እየሳቀ ሰውየው ምን ብትዩ ነው ፊቱ እንደዚህ በፈገግታ የተሞላው አላት። እኔ ምንም አላልኩም፣ ሰውየው ሰላማዊና ቀና ስለሆነ ነው ፈገግ ያለው አለችው። ብስራት ከነሱ እኩል ነበር ቀኑን ሙሉ ቁማ የዋለችው። ስብሰባው አልቆ ተሰብሳቢዎቹን የያዙት መኪናዎች በተራ መውጣት ጀመሩ። ቀን ላይ በፈገግታ ያያት ባለስልጣን መጨረሻ ላይ ነበር። እሷ ፊት ለፊት መኪናው ቆመ። መስታወቱን ዝቅ በማድረግ በጣም ብርቱ ሴት ነሽ በማለት ፈገግ አለ። ይህኔ እሷም ፈገግ ብላ ስራዬ ነው፣ ድካም አይሰማኝም አለችው። በርቺ በማለት አበረታቷት ሄደ። ጓደኛዋ አሁንም በሁኔታው ተገርሞ ይህ ሰውዬ ምን እንደፈለገ አላውቅም፣ ግን በእርግጠኝነት የሆነ ነገር ስቦታል አላት። እሷ ግን ነገሩን ቀለል አደረገችው። ብዙ ወንዶች ለሴቶች ያላቸው አመለካከት የወረደ ስለሆነ አሁን እኔ ካንተ ጋር ቁሜ መዋሌን እንደ ብርቅ አይቶት ነው የሚሆነው። የሴቶችን ድክመት ለመናገር የዚህ አይነት ነገር ታደርጋላችሁ አለችው። ስለ አቶ ግርማ ሞገስም ቢሆን ጠይቋታል።
ያ ሰውዬ ምን ነበር ሲያናግርሽ የነበረው አላት። እዚህ ቁመሽ መዋልሽ ያስደንቅሻል ነው ያለኝ አለችው በግዴለሽነት። ሞገስም ፈገግ ብሎ እና አንቺ ምን አልሽው ሲል ጠየቃት። ይህን ስራ የመረጠልኝ ሰው የምወደው ፍቅረኛዬ ነው። እሱ ስለማይወደኝ እዚህ ተገትሬ እንድውል እያደረገኝ ነው አልኩት አለችው። ይህኔ ደነገጠ። የእውነቴን የመለስሽለት አላት። ምነው ስምህን እኮ አልጠቀስኩም አለችው። ይህኔ ሞገስ ተረጋጋ። የእውነት መስሎት በምላሿ ተገርሟል። የእውነት ይህን የምለው መስሎ ነው? ለማላውቀው ሰው ይህን ነገር ትናገራለች ብለህ አስበህ ነበር አለችው። እሱም አይኑን ጠበብ አድርጎ እያያት ብትነግሪው አሪፍ ነበር አለ። ይሄን ያላት የምሩን ነበር። ለምንድን ነው ለማላውቀው ሰው ፍቅረኛዬን ላለመለየት ብዬ ነው እዚህ ስራ ውስጥ የገባሁት የምለው ስትል ጠየቀችው። ሞገስ አሁንም አይኑን እንዳጠበበ ለፍቅረኛዬ ብዬ ነበር እዚህ ስራ ውስጥ የገባሁት፣ ከዛም እሱ ካደኝ ብትይው በጣም ያዝንልሻል አላት። ብስራት ከት ብላ ሳቀች። አሁንስ ሕፃን እየሆንክብኝ ነው አለችው። እሱ ግን የእውነት እያወራት ነው። አዝኖልሽ የተሻለ ቦታ እንድትቀመጪ ያደርግሻል። ከዛም ቀስ በቀስ አንቺና እኔ እየተጋገዝን እንሳሳባለን አላት። አንተ ዝም ካሉ ሌላ ነገር ታመጣለህ አለችው። ሞገስ አይኑን ከሷ ሳያነሳ በሐሳብ ተውጧል። የሚያስበው ነገር አለ። የተሻለ ቦታ ላይ ለመቀመጥ ብዙ ጥረት እያደረገ ነው፣ ግን ምንም የተለየ ነገር አልገጠመውም። ግን አሁን አንድ ሐሳብ መጥቶለታል። በብስራት በኩል እቅዱ እንደሚሳካለት እርግጠኛ ነው። ስብሰባው ለ4 ቀን ስለሆነ በነጋታውም ወደዛ ነበር የሄዱት። ግን ዛሬ ባለስልጣኖቹ በሚገቡበትና በሚወጡበት በር ሳይሆን ሌሎች ሰራተኞች በሚገቡበት በር ነበር የተመደቡት። ሞገስ ወደ አለቃቸው በመሄድ ብስራት በላይኛው በር እንድትሆን ጠየቀው። ሰሞኑን እያመማት ስለሆነ ፀሐይ ላይ መቆም የለባትም፣ ላይኛው በር ላይ ጥላው ስላለ እዛ ትሂድ ብሎ በልመና አሳመነው። ብስራት የሞገስን ድርጊት ማመን አቃታት። ለምንድን ነው ይሄን የምታደርገው አለችው። እሱም እያበረታታት እኔ ላንቺ ብዬ ነው፣ ላይኛው በር ይሻልሻል አላት። መጀመሪያ ላይ አስቦላት ያደረገ መስሏት ነበር፣ ግን በኋላ እውነታው ምን እንደሆነ አወቀች። ትላንት ያናገራት ባለስልጣን ዛሬም እንዲያገኛት ስለፈለገ ነው። እንዳሰበውም ተሳካለት። ዛሬም ቁማ ሲያያት በጣም ተገረመ። ስብሰባው እስኪያበቃ እዚህ ነሽ አላት። እሷም ፈገግ በማለት አዎ አለችው። የታሸገ ውሃ አውጥቶ እንቺ አላት። እሷ ግን አልተቀበለችውም። መቀበል አልችልም፣ ሰዓቱ ሲደርስ ይመጣልኛል፣ ከሌላ ሰው መቀበል አይፈቀድልኝም አለችው። እሱም ብዙ አልተጫናትም። ከስብሰባው በኋላ አናገራት። በኋላ ሞገስን ስታገኘው ጮኸችበት። ለእኔ አዝነህልኝ መስሎኝ ነበር፣ አንተ ግን ከራስህ ውጪ ለማንም አታዝንም። እኔን በላይኛው በር ያደረከኝ ፀሐይ እንዳይመታኝ ሳይሆን ያን ሰውዬ እንዳገኘው ስለፈለክ ነው አለችው። እሱም ሊያረጋጋት እየሞከረ እኔ ላንቺ አስቤ ነው፣ በዛውም ሰውየውን ማግኘትሽ ጥሩ ነገር ነው። ቆይ ለምንድን ነው ድልሽን የምትገፊው አላት። እሷም ድምጿን ከፍ አድርጋ ይሄ የኔ እድል አይደለም፣ እኔ የማልፈልገውን ነገር መቀበል አልችልም። እንዳንተ አስመስዬና አሽቃብጬ መኖር ይከብደኛል አለችው። ሞገስ በተናገረችው ነገር አዘነ። አንገቱን አቀርቅሮ አሁንም ላንተ ብዬ ነው ብለሽ ልትወቅሺ ነው አይደል? ትምህርትሽን አቋርጠሽ እዚህ በመገኘትሽ እኔ ነኝ ጥፋተኛው አለ። ብስራት የሞገስን ማዘን ስታይ ተረጋጋች። ወደሱም ቀረብ ብላ እኔ አንተ እንድታዝን ምንም የማደርገው ነገር የለም። ይህን ሁሉ የምናገርህና የምጨቀጭቅ ላንተ ባለኝ ፍቅር ምክንያት ነው። እባክህ ልትረዳኝ ሞክር አለችው። እሱም አጥብቆ አቀፋት። የሁለቱም ንዴት ብዙም ገፍቶ አይሄድም። ተጣልተው ወዲያው ይታረቃሉ። በነጋታው እዛው ባለስልጣኖች በሚገቡበት ሆነች። አቶ ግርማ ፊት ለፊቷ መኪናውን በማቆም ዛሬ መጨረሻው ነው። በዚህ ስብሰባ ካገኘኋቸው በጎ ነገሮች አንዱ እንዳንቺ አይነት ጠንካራ ሴት ማየቴ ነው አላት። ብስራት እንደማፈር ብላ አንገቷን አቀረቀረች። ለዚህ ስራ ሽልማት ይገባሻል። ስለዚህ ዳግም ላገኝሽ የምችልበትን መንገድ ንገሪኝ በማለት ስልክ ቁጥሯን ጠየቃት። እሷም ስልክ ቁጥሯን ሰጠችው። ይህ ሰው ስልኳን ያዘ አልያዘ ለሷ ለውጥ የለውም። ለሞገስ ግን ደስታን ፈጥሮለታል። ጎበዝ፣ አሁን መተጋገዝ ጀመርን። የሁለታችንም ዓላማ አንድ ነው። እንደምንም ብለን የተሻለ ቦታ ላይ እንገኛለን አላት። ምንም አላለችውም። ሞገስ በጣም ጓጉቷል። ስልኳ በጠራ ቁጥር አቶ ግርማ ነው ይላታል። አቶ ግርማ ለ2 ሳምንት ያክል አልደወለም። እሷ አይደውልም ብላ ደምድማለች። እሱ ግን ይደውላል እያለ እየጠበቀ ነው። ከ2 ሳምንት በኋላ ደወለላት። ተረጋግታ እንድታወራው በምልክት እየነገራት ነው። አቶ ግርማ ሰሞኑን የቅርብ ጓደኞቼን የምጋብዝበት የራት ግብዣ ስላለ አንቺን ለጥንካሬሽና ለታታሪነትሽ እዚህ ፕሮግራም ላይ ልጋብዝሽ እፈልጋለሁ አላት። እሷ አልፈለገችም ነበር። ሞገስ ለምኖና ተማጽኖ እንድትስማማ አደረጋት። እዛ የራት ግብዣ ላይ መገኘት አትፈልግም። የማታውቀው ሰዎችና ከእሷ ጋር የማይመሳሰሉ ሰዎች ጋር እንዴት እንደምትሆን ስታስበው ይጨንቃታል። እሱ ግን ስትሄድ የምትለብሰውን ልብስ እየመረጠላት ነው። ብስራት የደንብ ልብሴን ለብሼ ነው የምሄደው እንጂ ቀሚስ አልለብስም አለችው። ሞገስ ቢለምናትም ሌላ ልብስ ልበሺ ብላ የምታስገድደኝ ከሆነ ከነጭራሹ ቀራለሁ አለችው። ይህኔ እሺ የፈለግሽውን ለብሰሽ ሂጂ አላት። ለሞገስ ብላ ሳትወድ በግዷ የግርማ እራት ግብዣ ላይ ሄደች። ወደ ውስጥ ስትገባ ሁሉም ሰው ጥሩና የተለየ ልብስ ነበር የለበሰው። እሷ ደግሞ ከነደንብ ልብሷ ናት። አቶ ግርማ ሲያያት ፈገግ አለ። ከስራ ነው እንዴ የመጣሽው? አላት። እሷም ደንገጥ ብላ አዎ ከስራ ነው የመጣሁት፣ ለዛ ነው በስራ ልብስ ይዤ የተገኘሁት አለችው። እነሱ ወደ ቆሙበት አንዲት ቆንጆና ፍልቅልቅ ወጣት መጣች። እጇን ለሰላምታ ዘርግታ እንኳን ደህና መጣሽ አለቻት። ብስራት ፈገግ ለማለት እየሞከረች እጇን ጨበጠቻት። ተዋውቂያት፣ ልጄ ናት፣ እድል ትባላለች አላት። ልጅቷ ደስ የምትል ናት። ከስራ ነው የመጣሽው መሰል፣ በቃ ችግር የለውም ከኔ ቀሚሶች አንዱን ትለብሻለሽ አለቻት። አቶ ግርማ ግን ተያት፣ በዚህ ብትሆንም ችግር የለውም አለ። ይህኔ ብስራት ፈገግ አለች። ምክንያቱም ምቾት የሚሰጣት ይሄ ልብስ ስለሆነ። ይዘዋት ወደ ውስጥ ገቡ። ከተጋባዦቹ ጋር አስተዋወቃት። በቴሌቪዥን መስኮት የምታውቃቸው ትላልቅ ሰዎች አሉ። ከነሱ ጋርም አስተዋወቃት። እሷ ግን በጣም እየጨነቃት ነው። ወደ እድል በመሄድ መጸዳጃ ቤት በየት በኩል ነው አለቻት። እድልም እጇን ይዛ ወደ ፎቁ ወጣች። ቤቱ መለስተኛ ቤተ መንግስት ይመስላል። መጸዳጃ ቤት ገብታ ቁጭ አለች። ከዛም ከትንሽ ቆይታ በኋላ ስትወጣ እድል ቁማ እየጠበቀቻት ነበር። እኔን መጠበቅ አይጠበቅብሽም ነበር እኮ መሄድ ትቺ ነበር አለቻት። እድልም ፈገግ ብላ እንደ ጨነቀሽ ታስታውቂያለሽ፣ እንደዚህ አይነት ፕሮግራም ላይ ስትገኝ የመጀመሪያሽ ነው እንዴ ብላ ጠየቀቻት። ብስራት አዎ አለች። እኔ ጠባብ ከተማ ውስጥ ነው ያደግኩት። አዲስ አበባ ከገባው ራሱ ብዙ ጊዜ አይደለም። እንደዚህ አይነቱን ነገር ሞክሬ አላውቅም አለቻት። እድል ብስራትን አስተውላ እያየቻት ነው። በእድሜ ብዙም አትበልጭኝም፣ ግን እርጋታሽና አንቺ ላይ የሚታየው ሰላም በጣም ደስ ይላል አለቻት። የእድልና የብስራት ኮከብ ገና ሲተያዩ ጀምሮ ነው የገጠመው። እድል ብስራት እንዳይጨንቃት በቃ ወደ ታች መውረድ አይጠበቅብንም፣ እዚህ የኔ ክፍል መሆን እንችላለን በማለት ወደ ክፍሏ ይዛት ገባች። ይሄ የእድል የብቻዋ ክፍል ነው፣ ግን አንድ ቤተሰብ ማኖር የሚችል ቤት ነው። እንኳን እንደዚህ ሰፊ ቀርቶ የብቻ የምትለው ክፍል ኑሯት አያውቅም። ብስራት ዞር ዞር እያለች ክፍሉን ጎበኘችው። ብዙ የተደረደሩ ፎቶዎች አሉ። አንዲት ቆንጆ ሴት የተነሳችውን ፎቶ ስታይ ጠጋ ብላ አስተውላ አየቻት። ከእድል ጋር ትመሳሰላለች። እድልም በረዥሙ ተንፍሳ እናቴ ናት፣ ብዙ ሰው እናትሽን ትመስያለሽ ይለኛል አለቻት። ብስራትም የፎቶ ፍሬሙን አንስታ አስተውላ እያየች አዎ ትመሳሰላላችሁ፣ ግን አይናችሁ ላይ የሚነበበው ነገር ያለያያችኋል አለቻት። እድልም ወደ ብስራት ቀረብ ብላ እንዴት ማለት ምን ልዩነት አለው? የኔ አይኖች እንደ እናቴ ትላልቆች ናቸው አለቻት። ብስራት ፎቶውን መልሳ በማስቀመጥ ወደ እድል ዞር ብላ አይኖቿን እያየች የእናትሽ አይኖች በደስታ ያንጸባርቃሉ። ውበቷን አጉልቶ የሚያሳየውም አይኗ ነው። ፈገግታዋ ደማቅ መስሎ የሚታይ ውስጧ ላይ ያለው ደስታ ነው። አንቺ ግን አይኖችሽ ውስጥ ብቸኝነትና ጉድለት ይታያል። ደስታ እንደሌለሽ ግን ደስተኛ ለመምሰል እንደምትሞክሪ ነው የሚታየው። ፈገግታሽም ከውስጥሽ እንዳልሆነ ያስታውቃል። ይህ ነገር ውበትሽን አደብዝዞታል። ለዛም ነው እንደ እናትሽ ውበትሽ ጎልቶ የማይታየው አለች። የብስራት ንግግር እድልን አስገረማት። አባቷ እንኳን እንደዚህ በጥልቀት ተመልክቷት አያውቅም። ለሁሉም ሰው ደስተኛ መስላ ነው የምትታየው። ውስጧን ስላየችባት ደነገጠች። በቃ ወደ ታች እንመለስ ብላ ወደ እንግዶቹ ይዛት ተመለሰች። አቶ ግርማ ወደ እነሱ በመሄድ እንደማየው ከሆነ በቀላሉ ተግባብታችኋል አለ። ብስራት ፈገግ ብላ በቃ ከዚህ በላይ መቆየት የለብኝም፣ መሄድ ይኖርብኛል አለች። እነሱም አላስጨነቋትም። በቃ እሺ አለች። የቆየችው ለትንሽ ሰዓት ነው። ፕሮግራሙን ሙሉ አልተሳተፈችም። እድል ደስ በሚል ፈገግታ እያየቻት ድጋሚ ብንገናኝ ደስ ይለኛል፣ ዳግም እንደምንገናኝ ተስፋ አደርጋለሁ አለቻት። ብስራትም እንገናኛለን አለች። ወደ አቶ ግርማ በመዞር በጣም አመሰግናለሁ፣ አክባሪ ይስጥልኝ አለችው። እሱም በሁለት እጁ እጇን በመያዝ አክብረሽኝ ስለመጣሽ ክብረት ይስጥልኝ በማለት ሹፌሩ እንዲያደርሳት ነገረው። ብስራት ለባለስልጣኖች ያላት አመለካከት ከዚህ በተቃራኒው ነበር። ለእንደሱ አይነት እግረኛ የፌዴራል ፖሊስ ይህን ያክል አክብሮት መስጠት ትልቅ ነገር ነው። እንደተመለሰች ሞገስን አገኘችው። ምን እንደተፈጠረ ለመስማት በጣም ጓጉቷል። እሷም አንድም ሳታስቀር የሆነውን ሁሉ ነገረችው። በጣም ጎበዝ፣ አሁን እየደረስን ነው። የሰውየውን ልጅ በደንብ ተግባቢያት አለ። እሺም እምቢም አላለችውም። ይሄን ነገር እምቢ ብትለው ያዝናል። ብቻዬን የምለፈው አንቺ ስለ ወደፊት ሕይወታችን አታስቢም ስለሚላት ይሄን ነገር ልትሞክረው አስባለች። የሞገስ እቅድ ምን እንደሆነ አታውቅም፣ ግን የሚላትን ለማድረግ ዝግጁ ናት። ከግርማ ጋር በተደጋጋሚ እየተገናኘች ነው። በጣም መልካምና ታታሪ ሰው ነው። ከእሱ ጋር ስትሆን እረፍት ይሰማታል። ይህ ስሜት ከዚህ በፊት ይሰማት የነበረው ከአባቷ ጋር ስትሆን ብቻ ነበር። አቶ ግርማ ከ15 ዓመት በላይ ይበልጣታል፣ ግን ሲታይ ይህን ያክል የዕድሜ gap ያላቸው አይመስልም። ግርማ የኑሮው ሁኔታ ጥሩ ስለሆነና ስፖርት ስለሚሰራ እድሜውን የሚገምት ሰው ግማሽ በግማሽ ነው የሚገምተው። ከብስራት ጋር ቡና ለመጠጣት ወደ አንድ ካፌ ይዟት ገባ። እንደዚህ አይነት ትልቅ ካፌ ውስጥ ገብታ አታውቅም። ሴቶቹም ወንዶቹም ለየት ያሉ ናቸው። አለባበሳቸው፣ አቀማመጣቸውና አወራራቸው፣ ሳቃቸው ሳይቀር ቄንጠኛ ነው። ይህን ስታይ ተሸማቀቀች። ከእሷ ጋር የተቀመጠው ክብር ያለው ሰው በእሷ ሳያፍር እሷ በራሷ አፈረች። እንደዚህ አይነት አለባበስ ለብሼ እዚህ መገኘት አልነበረብኝም አለች በውስጧ። እሱ ያወራታል፣ እሷ ግን ጭንቅላቷ በጭንቀት ተወጥሯል። በኋላ ላይ ይሄን አስተዋለ። ለምንድነው ሰውነትሽን ዘና አድርገሽ ያልተቀመጥሽው አላት። እሷም በጭንቀት ተንፍሳ ይሄ ቦታ ለእንደኔ አይነት ኮተታም ሴት የሚመጥን አይደለም። አንተን የሚያሸማቅቅ አለባበስ ለብሼ ነው የመጣሁት። እስኪ ተመልከት፣ እዚህ ውስጥ ያሉ ሁሉ እኮ የተለዩ ናቸው። አስተናጋጆቹ እንዴት እንደሚያዩኝ ተመልከት አለችው። ለምንድን ነው ራስሽን በቅራቅንቦ የምትለኪው? አንቺ ከነዚህ ሰዎች የምትለዩ በምንድን ነው? አላት። እሷም በግርምት እያየችው በብዙ ነገር እለያለሁ። እስኪ ሴቶቹን የፊት ጥራት ተመልከት፣ የለበሱትንም እየው አለች። ግርማ ወደ እሷ ቀረብ ብሎ የፊታቸው ጥራት፣ አለባበሳቸው፣ ሳቃቸው፣ ሁሉ ነገራቸው የውሸት ነው። እነዚህ ሰዎች ምሽት ቤታቸው ሲገቡ ብታያቸው እነሱ ናቸው እንዴ ብለሽ ትገረሚያለሽ አላት። ብስራት ይሄን ነገር ከግርማ ጋር ማውራቷ አሳፈራት መሰል አንገቷን ሰበር አድርጋ በጣም ይቅርታ፣ ላንተ ክብር የማይመጥን መስሎ ስለታየኝና አንተን ዝቅ አድርገው እንዳያዩ ስላሰብኩ ነው አለችው። እሱም እየሳቀ አዩኝ አላዩኝ ምን ይመጣል? የኔ ህይወት ላይ የሚቀነስ ወይም የሚጨመር ነገር አለ እንዴ? አላት። ከግርማ ጋር ቡና እየጠጡ ወሬያቸውን ቀጠሉ። ግርማ ስለ ልጁ አወራት። እድል ስትወለድ አፍላ ነበርኩ፣ ምንም ነገር አላስታውስም። ሁሉም ነገር በጉልበትና በኃይል የሚፈታ ይመስለኝ ነበር። ብዙ ነገሮችን አበላሽቻለሁ፣ ግን የዕድል እናት ስትሞት ልጅ የማሳደግ ኃላፊነት እኔ ላይ ወደቀ። ያኔ ነበር ማስተዋል የጀመርኩት። ጠንክሬ መስራትና ራሴን ማሳደግ ላይ አተኮርኩ። ለእኔና ለልጄ ይጠቅማል የምለውን ነገር በፍጥነት እወስናለሁ። አሁን እንደምታየው ደስ የምትልና ጠንካራ ልጅ አሳድጌያለሁ አላት። በጣም ጠንካራ ሰው ነህ፣ ግን እንዴት ለዕድል እናት የምትሆን ሴት አላገኘህም? አለችው። እሱም አንገቱን ሰበር አድርጎ ልጄን ብቻዬን ነበር ማሳደግ የፈለግኩት። ሌላ ሴት እናቴ ብላ እንድታድግ አልፈቀድኩም አለ። ግርማ የራሱን ታሪክ ወደ ኋላ ብሎ የእሷን ጠየቃት። እንዴት እዚህ ሙያ ላይ ገባሽ? እጮኛ ወይም ፍቅረኛ አለሽ? በማለት ጠየቃት። አሁን የምትናገረው ጠፋባት። እውነቱን ብትናገረውና ቀለል ቢላት ደስተኛ ነበረች። ግን ደግሞ ያንን ማድረግ አትችልም። ስለዚህ የውሸት ታሪክ መፍጠር አለባት። ባለፈው ለሞገስ የተናገረችውን ነገር አስታወሰች። ቤተሰቦቼንና ትምህርቴን ትቼ ወንድ ተከተልኩ። እሱ እዚህ ስራ ሲገባ እኔም አብሬው ገባው፣ ግን እሱ ካደኝ በማለት ስቅስቅ ብላ ለቀሰች። ይሄ ነገር የወደፊት ሕይወታቸውን እንዴት እንደሚያስተካክል አታውቅም። ብቻ አድርገዋለች። ግርማም ሊያረጋጋት እየሞከረ ነው። ወጣት ነሽ፣ ብዙ ስህተቶችን ትሰሪያለሽ። እንደዛ ካልሆነ የተሻለውን መንገድ ማግኘት አትችይም። የሰው ልጅ ሲሳሳት ነው መንገዱን የሚያገኘው አላት። የዚህ ሰውዬ አመለካከት የተለየ ሆነባት። እንዴት ለአንድ ወንድ ብለሽ ወልዳ ያሳደጉሽን ቤተሰቦችሽና ትምህርትሽን ትተያለሽ ብሎ የሚወቅሳት መስሏት ነበር። ግን አልሆነም። መሳሳትሽን አትጥዪው፣ ምክንያቱም ትምህርት የሚገኘው ከስህተት ነው ብሏት አረፈ። ከሱ ጋር ደስ የሚል ጊዜ አሳልፋ ወደ ሞገስ ስትሄድ ደስ የሚል surprise ጠበቃት። ስትገባ ቀለበት ይዞ ተንበርክኮ አገኘችው። ደንግጣለች። ልቧ በደስታ እየዘለለ ነው። ቀለበቱን ጣቷ ላይ ሲያጠልቀው እረፍት ተሰማት። አቅፋ ሳመችው። ይችን ቀንና ሰዓት ስትጠብቃት ነበር። ይህን ለማየት ብዙ ጸልያለሁ አለች። ሁለቱም የደስታ ሲቃ ተናነቃቸው። ያቺ ምሽት ደስ የምትል ምሽት ነበረች። ብስራት አሁን ሐሳቧ እየተስተካከለ ነው። ከሞገስ ጋር ያላትን ግንኙነት እያጠነከረች ነው። ቀለበቱን ስታይ ፊቷ በደስታ ይሞላል። ልቧ ውስጥ የሚሰማት ስሜት ለየት ያለ ነው። ግን ሞገስ ይህን ቀለበት አድርጋ ግርማን እንድታገኘው አይፈልግም። ወደ እሱም ሆነ ወደ ልጁ ጋር ስትሄድ ቀለበትሽን አውልቂ፣ ደስታሽንም ደብቂ ይላታል። ለምን እንደዛ አደርጋለሁ? እንደውም እጮኛ እንዳለኝ ማወቅ አለበት። ከዛ መስመሩን አይስትም አለችው። ሞገስ ጸጉሯን እየደባበሳት ነው። ላንቺ ፍላጎት እንዲኖረው አድርጊ፣ እንደዛ ካልሆነ ያሰብነው አይሳካም አላት። ብስራት በጣም ተናደደች። ሰውየው ሌላ ነገር ቢፈልግስ? ያኔ ምን ልናደርግ ነው? አለችው። እሱም ተረጋጊ፣ እዛ እስከሚደርስ እኛ ጥሩ ቦታ እንደርሳለን አላት። ሞገስ የብስራትን ሴትነት ተጠቅሞ ህልሙን ለማሳካት እያቀደ ነው። ህልሙ ውስጥ እሷ አለች። እሷም በሌላ ወንድ መቀማት አይፈልግም። ግን ደግሞ ሴትነቷን ሊጠቀምበት ይፈልጋል። ሴት ልጅ ምንም የሚሳናት ነገር የለም። ስለዚህ አንቺም ሁሉን ነገር ታስተካክየዋለሽ አለ። እሷም በሐሳቡ ተስማማች። እድል ጋር እጅግ ተቀራርበዋል። እንደ ጓደኛዋ ነው የምታያት። ትምህርት ቤት የተከናወነውን ሁሉ ትነግራታለች። ምክር ከብስራት ትጠይቃለች። አብራት ለመዝናናት ትጠራታለች። ይሄ ነገር ግንኙነታቸውን እያጠነከረው ነው። ብስራት ከእድል ያስተዋለችው ነገር አለ። ብስራትና አባቷ በደንብ እንዲቀራረቡና እንዲግባቡ እየጣረች ነው። ብስራት ይህን ብታስተውልም እንደማያውቀው ሰው ዝም ብላለች። ስለ አባቷ መልካምነት ታወራለች። ያሳለፉትን ከባድ ጊዜና እንዴት እንዳሳደጋት ደጋግማ ትነግራታለች። እሷን ለማሳደግ ብሎ ሴት እንዳልቀረበና ሕይወቱን መስዋዕት እንዳደረገላት በሐዘን ተሞልታ ታዋያታለች። በእርግጥ የግርማ ነገር ይገርማታል። ለልጁ ብዙ ነገር አድርጓል። እስካሁን አለማግባቱና ከሴት ርቆ መኖሩ የሚያስደንቅ ነው። ብስራት በመገረም ለሞገስ ታወራዋለች። ግን ሁሉም ወንዶች እንደ ግርማ ናቸው አለችው። እሱም በንግግሯ ተደንቆ ለምን እንደሱ አልሽ? እሱ እንዴት ከሌላው እንዲለያል ብለሽ ታስቢያለሽ? አላት። እሷም ግርምትና መደነቅ በተላበሰ አንደበት ስለ ግርማ ማውራት ጀመረች።
የሰውየውን ጥንካሬ፣ ልጁን እንዴት እንዳሳደጋትና እሷ የእንጀራ እናት እንዳታይ ስሜቱን ቆልፎ ከሴት እንደራቀ፣ ለስራ ያለውን አመለካከት፣ ታታሪነቱን፣ ለሰው ያለውን መልካምነት። ብስራት ተመስጣ ነበር ስትዘረዝር የነበረው። ሞገስ እያያት ነው። ትንሽ ቅናት ቢጤ እየተሰማው ነው። ባክሽ አታካብጂ አላት። እሷም ፈገግ ብላ ምን ነው ቀና እንዴ አለችው። እንደዚህ ስትለው ይባስ ተናደደ። እንዴት እቀናለሁ? ያ ሽማግሌ እንዴት ያስቀናል ብለሽ ታስቢያለሽ? አላት። ብስራት በየጊዜው የግርማን መልካም ነገሮች ታያለች። ጭራሻውን አንድ ነገር ሊያደርግላት አስቧል። ደውሎ ቤት እንድትመጣ ጠርቷታል። ብስራት ፈርታለች። አልሄድም፣ ምን ሊያደርግ እንደሆነ በምን አውቃለሁ አለችው። ሞገስ ግን እንድትሄድ የገፋፋት ነው። ይሄ ዕድል እንዲያመልጠን አታድርጊ፣ እሱ መልካም ሰው እንደሆነ አንቺ ራስሽ ባንደበትሽ መስክረሻል። ስለዚህ ምንም አይፈጠርም ብሎ ገፋፍቶ ላካት። እሷም የሞገስን ፍላጎት ለማሟላት ሄደች። ግርማ በፈገግታ እያያት
ለአንቺ አንድ ሐሳብ አስቤ ነበር፣ ግን አንቺ ትቀበዪው አትቀበዪው አላውቅም። ግን ለአንቺ ጥሩ ነው ብዬ ያሰብኩት ነገር ነው
አላት። እሷም ልቧ እየመታ ነው። በውስጧ አንድ ነገር እያመሳት ነው። ይህ ሰውዬ የፍቅር ወይም የትዳር ጥያቄ ካቀረበልኝ እዚሁ ራሴን መሳቴ ነው እያለች ነው። ፈራተባ እያለች ምንድነው ሐሳብ ንገረኝ አለችው። እሱም የተቀመጠበት ሶፋ ላይ ወደ ኋላ ተለጥጦ በመቀመጥ
ይህን ስራ እንድትለቂና ሌላ ስራ እንድትጀምሪ እድል ባመቻችልሽስ
አላት። የእውነት ነበር የደነገጠችው።
አባቴ ወይም ወንድሜ ቢሆን ለኔ አስቦ ነው እላለሁ። ይህ ሰው አያውቀኝ፣ ለምን ብሎ ነው የኔን ህይወት ለማስተካከል ደፋ ቀና የሚለው
አለች በውስጧ።
ምን ነው ደነገጥሽ እንዴ?
አላት። እሷም የደነገጠች ላለማስመሰል እየሞከረች ኧረ አልደነገጥኩም አለችው።
ይህ ስራ እንኳን ለሴት ለወንድ ከባድ ነው። ጠንካራ ልትሆኚ ትችያለሽ፣ ግን ደግሞ የተሻለ ነገር ያስፈልግሻል። እናም እኔ የፀጉርና ሜካፕ ሙያ እንድትማሪ አደርግሻለሁ። ከዛም ፀጉር ቤት እከፍትልሻለሁ
አላት። ይህን ሲላት አይኗ እንባ ሞላ። ምናለ እንደዚህ የሚያስብልኝ ሞገስ ቢሆን እያለች በውስጧ ትብሰለሰላለች። የዚህ ሰው መልካምነትም በጣም እየገረማት ነው።
እንደዚህ እንድትቸገር አልፈልግም። በምሰራበት ሙያ የተሻለ ቦታ ላይ መቀመጥ እችላለሁ
አለችው። እሱም ጠጋ ብሎ እጇን ያዛት።
ማውቃለሁ በምትሰሪው የሙያ ዘርፍ ማደግ ትችያለሽ፣ ግን ቀላል አይሆንልሽም። ደግሞ አንድ የሰማሁት ነገር አለ። በቅርቡ ወደ ግዳጅ እንደምትላኩ መረጃው ደርሶኛል
አላት። ይህኔ ደነገጠች። አሁን የደነገጠችው ለራሷ ብቻ ሳይሆን ለሞገስም ነው። ግርማ እጇን ይዞ እየለመናት ነው። እባክሽ ስራ ጀምሪ አላት። እሷም እሺ ላስብበት እነግርሃለሁ ብላ ወደ ሞገስ ሄደች። ሞገስ እሷ እስክትመጣ በጉጉት እየጠበቀ ነው። ስትመለስ ምን ተፈጠረ በማለት ጠየቃት። እሷም ፈራ ተባ እያለች ነገረችው። ግርማ ከዚህ ስራ ወጥቼ ሌላ እንድጀምር ይፈልጋል አለችው። ሞገስ በጣም ተናደደ።
ስላንቺ መጎዳት ምን አገባው? ስላንቺ ማሰብ ያለብኝ እኮ እኔ ብቻ ነኝ
እያለ መጮህ ጀመረ። ብስራት ልታረጋጋው እየሞከረች ነው።
ሰውየው ክፋት አስቦ አይደለም፣ እኔ ላስብበት ብዬ ነው የመጣሁት። አንተ የምትፈልገውን አደርጋለሁ፣ እባክህ አትናደድ
አለችው። እሱም ራሱን ማረጋጋት ጀመረ።
ከዚህ ስራ መውጣት የለብሽም። ልታግዘኝ ከፈለክ ጥሩ ቦታ ላይ እንድቀመጥ አግዘኝ፣ ስልጣን እንዲኖረኝ እርዳኝ በይው
አላት። የሞገስ ሐሳብ እንደማይሆን ታውቃለች።
እንዴት ነው በአንዴ ስልጣን ቦታ ላይ እንድቀመጥ የሚያግዘኝ? ማዕረግ ሊኖረኝ ይገባል እኮ። ያንን ማዕረግ ለማግኘት ደግሞ አንዳንድ ግዴታዎችን መወጣት ይኖርብኛል
አለችው። እሱ ግን ይሄን መረዳት አልቻለም።
ይችላል፣ እሱ ስልጣን ስላለው አንቺን ጥሩ ቦታ ላይ ያስቀምጥሻል
አላት። እሷም ለመሞከር ተስማማች። በነጋታው ወደ ግርማ ሄደች። ግርማም የወሰነችውን ውሳኔ ለመስማት እየጠበቀ ነው።
በጭራሽ የማይሆን ሐሳብ ነው። እኔ ከዚህ ሙያ መራቅ አልፈልግም
አለችው። ግን ውስጧ በጣም ይፈልጋል። ባፏ የምትናገረውና አይኗ ላይ የሚያየው አልመሳሰል አለው። ይህኔ
አሁንም ጊዜ እሰጥሻለሁ፣ በደንብ አስቢበት
አላት። ብስራት በንዴት ጮኸችበት።
ለምንድን ነው እንደዚህ ጥሩ ሰው የምትሆንልኝ?
ለምን እኔን ለመርዳት ትሞክራለህ? አለችው። እሱም ፈገግ ብሎ እያያት
አንቺ ለምን ከኔ አትርቂም? ለምን መራቅ ከበደሽ?
አላት። እሷ የማትርቀው ለሞገስ ነው። ግርማ ግን ሌላ ነገር መስሎታል።
ከኔ መራቅ ያልቻልሽበትን ምክንያት ትነግሪኛለሽ?
አላት። ምንም መናገር አልቻለችም። ውስጥ ያለውን ብትናገር ደስ ይላታል፣ ግን ደግሞ በጣም ያዝንባታል። እሱ ለሷ መልካም ነገር ማድረጉ ይቆጨዋል። እሱን የቀረበችበት ምክንያት ለራሷና ለፍቅረኛዋ የተሻለ ስራና ስልጣን ለማግኘት ስለምትፈልግ እንደሆነ መናገር ያሳፍራል። ስለዚህ ዝም አለች። ግርማ ከተቀመጠበት ተነስቶ ወደ እሷ በመምጣት
አትደንግጪ፣ አትፍሪም። እኔ ጋር ስትሆኚ ደስተኛ እንድትሆኚ ብቻ ነው የምፈልገው። ባለፈው ከልጄ ጋር ስናወራ ምን እንዳለችኝ ታውቂያለሽ? ይህች ሴት ከእናቴ ጋር የሚያመሳስላት ነገር አለ። ከዚህ ሴት ጋር ስሆን ጉድለቴ ይሞላል አለችኝ። ከዛች ቀን በኋላ ነበር ስለ አንቺ ሳስብ የነበረው
አላት። ብስራት በአባትና በልጅ ልብ ውስጥ ይህን ያክል ቦታ እንዳላት ስታውቅ ተሸማቀቀች። ግርማ ደስ በሚል አስተያየት እያያት ነው።
በፍጥነት ምንም አይነት ውሳኔ እንድትወስኝ አልፈልግም፣ ግን አንድ ጥያቄውን እጠይቅሻለሁ። ላስብበት ማለት መብትሽ ነው
አላት። የብስራት ልብ እየመታ ነው። የፈራችውን ጥያቄ ሊጠይቃት እንደሆነ ውስጧ እየነገራት ነው።
አውቃለሁ በእድሜ በጣም እበልጥሻለሁ፣ ግን ደግሞ አንቺን ደስተኛ ለማድረግ አላንስም። ስለዚህ የኔ ሴት ለመሆን ዝግጁ ነሽ?
ሰውነቷ እየተንቀጠቀጠ ነው። ምን እንደምትመልስለት አታውቅም። ከዚህ በላይ መዋሸቷ የእሱንና የልጁን ደስታ ይነጥቃቸዋል። ስለዚህ ከዚህ በላይ መሄድ አትፈልግም። በእርግጥ በጣም መልካምና ጥሩ ባል የሚሆን ወንድ ነው። ከእሱ ጋር ስትሆን ሰላም ይሰማታል፣ ደስተኛ ናት። አንድም ቀን እድሜውን አስታውሳ አታውቅም። ግን ደግሞ ሞገስ አለ። ለሞገስ ብላ ብዙ ነገሮችን አጥታለች። እዚህ ላይ ደርሳ በእሱ ተስፋ መቁረጥና እሱን መተው ኪሳራ መስሎ ታያት። አሁን ለግርማ እውነቱን ለመናገር ወሰነች። በረዥሙ አየር ወደ ውስጧ በመሳብ መናገር ጀመረች።
የምነግርህ አንድ ነገር አለ፣ ግን እንዴት እንደምነግርህ አላውቅም። አንተንና እድል ልጎዳችሁ ፈልጌ ያደረግኩት ምንም ነገር የለም
አለችው። እውነታውን ለመናገር በጣም ተጨነቀች። ተነስታ እየተንቆራጠጠች ነው። እንባዋ ያለ ገደብ እየፈሰሰ ነው። በጣም ጭንቀት ውስጥ እንደሆነች ሲያይ እጇን ይዞ እንድትቀመጥ አደረጋት።
መጀመሪያ ተረጋጊ፣ ከዛ እናወራለን
አላት። እሷም ያለ የሌላ አቅሟን በማሰባሰብ
እኔ ፍቅረኛ አለኝ፣ የቀረብኩ በሱ ፍላጎት ነው
አለችው። የግርማ ፊት ላይ ምንም የተለየ ነገር አላየችም። በፈገግታ እያያት ነው። እየቀለድኩ መሰለው እንዴ ብላ አሰበች።
እየቀለድኩ አይደለም፣ እውነቱን እየነገርኩ ነው
አለችው። እሱም ፈገግታውን ሳይነፍጋት
አውቃለሁ ሞገስ የሚባል ፍቅረኛ አለሽ፣ ቀለበት አስሮልሻል። ከቤተሰቦችሽ ጋር ተቆራርጠሽ የተከተልሽ ወንድ ነው። እሱ ስልጣንና ክብር ስለሚፈልግ ያንን እንዲያገኝ እያገዝሽው ነው። የራስሽን ቤተሰብና ህልም ትተሽ የእሱን ለማሳካት ቆርጠሻል። አባትሽ በጣም መልካምና አስተዋይ ሰው ነው። ሞገስን ተከትለሽ ስትሄጂ ማተቡን በጥሶ ነበር፣ ግን አሁንም ተመልሳ ትመጣለች እያለ በር በሩን እያየ ነው
አላት። ብስራት ከመደንገጧ ብዛት መናገር እንኳን አልቻለችም። አንደበቷ ተሳስሯል። ይህ ሰውዬ አብጠርጥሮ ያውቃታል። እስከዛሬ ጨዋታውን እሷ የምትጫወት ይመስላት ነበር፣ ግን የሚጫወተው እሱ ነበር። በተሳሰረ አንደበቷ
እንዴት? ቆይ አንተ ማን ነህ?
አለችው። እሱም በረጅሙ ተንፍሶ
አንቺና ፍቅረኛሽ የተሳሳታችሁት ነገር እኔ ባለስልጣን መሆኔን መዘንጋታችሁ ነው። በእኔ ዙሪያ ያሉ ሰዎች ማንነት በደንብ ይጣራል። እኔም ያደረግኩት እሱን ነው። የሚገርምሽ ወደ ቤተሰቦችሽ ሄጄ ነበር። ከነሱ ጋር ብዙ አውርተናል። በአንቺ ናፍቆት እየተሰቃዩ ነው
አላት። ብስራት ተናደደች።
እና ሁሉንም ነገር የምታውቅ ከነበር ለምን ዝም አልክ? ለምን ቀረብከኝ? እኔ ፍቅረኛ እንዳለኝ ካወክ ለምን ሚስቱ ነኝ ብለህ ትጠይቀኛለህ?
አለችው። እሱም በጥልቀት እየተመለከታት
ሞገስ ላንቺ የሚገባው ወንድ ስላልሆነና ከሱ ወጥመድ መውጣት ስላለብሽ ነው
አላት። አሁን ይባስ ተናደደች።
ቆይ አንተ ምን አገባ? እኔና እሱ መሃል ያለውን ፍቅር ምን ያክል ጥልቅ እንደሆነ ተረድተሃል?
አለችው። እሱም እየሳቀ
ተሳስተሻል። የአንቺ ፍቅር ብቻ ነው ጥልቁ። እሱ አንቺን ከመጠቀሚያነት ውጪ አያፈቅርሽም። ቢያፈቅርሽማ ስልጠና ላይ ታሰለጥናችሁ ከነበረች ሴት ጋር ዓለሙን አይቀጭም። እሱ ብቻ አይደለም፣ እዚህ ከናንተ በማዕረግ ከፍ ያሉ ሴቶች ጋርም ጊዜውን እያሳለፈ ነው። የሚገርምሽ አንዷን አገባሻለሁ እያላት እንደነበረና ስታረግዝበት ጽንሱን አቋርጩ እንዳላት ሰምቻለሁ
አላት። ብስራት ግርማ በሚነግራት ነገር ከት ብላ ሳቀች።
ያፈቀረ ሰው ብዙ ነገር ያደርጋል። አንተ ከኔ ፍቅር ስለያዘ ከሞገስ ጋር ልታለያየኝ እየሞከርክ ነው
አለችው። እሱም ተነስቶ ከሷ ራቅ ብሎ በመቀመጥ
በቅርቡ ታምኛለሽ፣ ምክንያቱም በዲሲፕሊን ምክንያት እንዲባረር ተወስኖበታል
አላት። በጣም ደንግጣለች። ምንም ነገር ሳትናገር ወጥታ ሄደች። ይሄ የማይሆንና የማይመስል ነገር ነው እያለች ብቻዋን ታወራለች። ስትገባ ቁጭ ብሎ በሐሳብ ተውጦ ነበር። ሲያያት ፊቱን አዞረባት። ምን ሆነህ ነው አለችው። ከስራ ተባረርኩ በማለት ወረቀቱን ሰጣት። ወረቀቱ ላይ በዲሲፕሊን ምክንያት እንደሆነ ብቻ እንጂ ሴት ማባለጉን አይገልጽም። እሷም ኮስተር በማለት ምን አጥፍተሃል? እኔ የማላቀው ነገር አለ በማለት በጥያቄ አጣደፈችው። ነገሩን ለመደባበቅ እየሞከረ የኔ መባረር አስደሰተሽ አይደል? አሁን የሚያስጨንቅሽ የተባረርኩበት ምክንያት እንጂ የኔ መባረር አይደለም አላት። ይህኔ እሷም በንዴት ጮኸችበት።
ጥፋትህንና ክህደትህን ለመሸፈን አትሞክር። አንተም ብዬ እንደ አይናቸው ብሌን የሚያዩኝን ቤተሰቦቼን ትቼ ተከተልኩ። የኔን ህልም ወደ ጎን አድርጌ ያንተን ህልም ለማሳካት ብዙ መንገድ ተጓዝኩ። የራሴን ብቻ ሳይሆን የብዙ ሰዎችን ልብ አሳዘንኩ። እኔ ይህን ሁሉ ሳደርግ አንተ ምን እያደረግክ ነበር? ከሴቶች ጋር አሸሼ ገዳሜ እያልክ ነበር። ጭራሽ አባት ልትሆንም ነበረ። ግን አንተ ጨካኝ ስለሆንክ ጽንሱ እንዲቋረጥ አደረግክ። ቆይ ይሄ ምን አይነት ጭካኔ ነው? ቆይ እኔ ምን ብበድል ነው ጊዜንና ሴትነቴን ያባከንክብኝ? ምን ብበድል ነው ከቤተሰቦቼ ያራቅከኝ? ምን አይነት ክፉ ብትሆን ነው ግርማ ጋር እንድግባባ ይላከኝ? ሴትነቴን ተጠቅሜ ያንተን ወንበር እንዳዘጋጅ መስዋዕት አድርገኸኛል። በጣም አረመኔ ክፉና ጨካኝ ሰው ነህ
በማለት ጥላው ለመውጣት ወደ በሩ ስትራመድ እጇን ይዞ ተንበርክኮ ለመናት።
ምንም ባደርግ ለሁለታችን ስል ነው፣ ላጠፋው ጥፋት ይቅር በይኝ
አላት። እሷም
ልቀቀኝ
ብላ ጮኸችበት። እሱ ግን አልለቀቃትም። አልለቅሽም ብሎ ሲይዛት
ብትለቀኝ ይሻላል፣ ስልጣን ላይ እንድቀመጥ አማዩ ያልከኝ ወንድ ለጋብቻ ጠይቆኛል። የማትለቀኝ ከሆነ ከሱ ጋር መጋፈጥ ይኖርብሃል። ያታለልኩትን ሰው መካስ ስላለብኝ ወደ እሱ እሄዳለሁ
አለችው። ይህኔ ነበር የለቀቃት።
እሱ ነዋ የልብ ልብ የሰጠሽ። እኔ ድሃውን ትተሽ እሱ ጋር ለመሆን መረጥሽ። እሺ ደስ ይበልሽ፣ ሂጂ። ግን የደስታሽ አይቆይም፣ እነጥቅሻለሁ። ያልኩትን እንደማደርግ ደግሞ ጠንቅቀሽ ታውቂያለሽ
ብሎ ፎክሮ ሸኛት። እሷ ግን ወደ ግርማ ቤት አልሄደችም። በፍጥነት ወደ ቤተሰቦቿ ተመልሳ ይቅርታ መጠየቅን የምትፈልገው። እንዳሰበችውም ወደ ክፍለ ሀገር ሄደች። አባትና እናቷ እሷን ሲያዩ በእልልታ አካባቢውን አናወጡት። ይሄ ደስታ እንባ እንደ ጉድ ፈሰሰ። ያኔ የእነሱን ቃል ረግጣ ከዚህ ቤት ስትወጣ ዳግም ተመልሼ ብመጣ ያባርሩኛል እንጂ አይቀበሉኝም ብላ አስባ ነበር። ግን እነሱ በእንባ ታጅበው ነበር የተቀበሏት። ብስራት እግራቸው ላይ ወድቃ እያለቀሰች ይቅርታ ጠየቀቻቸው። አባቷም ግንባሯን በመሳም
ልጄ እኛ አልተቀየምንሽም። ያኔ እንደዛ የተናገርንሽ ወደ ራስሽ እንድትመለሺ ነበር፣ ግን ልናስቆምሽ አልቻልንም
አላት። ብስራት የጸጸት እንባ እያነባች
ይቅር በሉኝ፣ ተሳስቼ ነበር። ለራሴ አላዝንም፣ የማዝነው እናንተን በማሳዘኔ ነው
አለቻቸው። እነሱም እያቀፏት በቤተሰብ መሃል ቂም የለም አሏት። ብስራት ቤተሰቦቿ ይቅር ስላሏት ደስተኛ ናት። ግን ደግሞ ሞገስ የሰበረው ልቧ አልተጠገነም። እንዴት እንዲህ ያደርገኛል እያለች መብሰልሰሏን ቀጥላለች። ከእናቷ ጋር ስታወራ አንድ ነገር ነገረቻት።
በፍቅር የተጎዳ ልብ በፍቅር ነው የሚታከመው። እዚህ ቁጭ ብለሽ ህመምሽን ከምታስታምሚ ወደ አዲስ አበባ ተመለሽና የሚወድሽ ወንድ እቅፍ ውስጥ ግቢ። ደግሞ አንድ ነገር እወቂ፣ ፍቅር መስፈርት የለውም። እድሜው ውበቱ እያልሽ ሴትነትሽን አታክሽፊው
አለቻት የብስራት እናት። ልጇ ከግርማ ጋር እንድትጣመር መፈለጓ በግልጽ ያስታውቃል። አሁን ስለ ግርማ ማሰብ ጀምራለች። ካወቀችው ጊዜ ጀምሮ ያደረገላትን ነገር እያሰበች ነበር። እና አሁን እንዴት ነው አይኑን የማየው አለች። ያም ሆነ ይህ ለእድል ደውላ ይቅርታ መጠየቅ አለባት። እድል አምናት ነበር። እናቴን ትመስለኛለች፣ ከሷ ጋር ስሆን ሰላም ይሰማኛል ማለቷን ስታስታውስ በራሷ አፈረች። ልደውል አልደውል በሚል ሐሳብ ስትታመስ ቆይታ በስተመጨረሻ ደወለችላት። እድል ስልኩን አንስታ
አንቺ ቆይ ምን አይነት ጨካኝ ልብ ቢኖርሽ ነው ይሄን ያክል ጊዜ ጥለሽኝ የጠፋሽው?
አለቻት። ብስራት ሀፍረት ሰውነቷን እየወረራት ነው።
እድልዬ በጣም ይቅርታ፣ ባንቺና በአባትሽ ላይ ይሄንን ማድረግ አልነበረብኝም ነበር። እንዴት እንደምነግርሽ አላውቅም፣ ግን እናንተን ለመጉዳት አስቤ እንደማላውቅ እንድታውቂልኝ እፈልጋለሁ
አለቻት። እድልም
መጀመሪያ ቀን አባዬ ስላንቺ ሲነግረኝ ደንግጬ ነበር፣ ግን ደግሞ አሳዘንሽኝ። እኔም አባቴም እናቴ ከሞተች በኋላ እንደ ቤተሰብ ያየናት ሴት አንቺ ብቻ ስለነበርሽ አንቺን ቤተሰባችን እንድትሆኚ ወሰንን
አለቻት። እድልም ቀድማ እንደምታውቅ ስትነግራት የባሰ አንገቷን አቀረቀረች። ይቅር በይኝ አለች እያለቀሰች። እድልም ብስራትን እኛ አልተቀየምንሽም፣ ስለዚህ እባክሽ ቤተሰባችን ሁኚ፣ እኔና አባቴ አሁንም እየጠበቅንሽ ነው አለቻት። ብስራት ስልኩን ከዘጋች በኋላ ለራሷ ጊዜ ሰጥታ ማሰብ ጀመረች። እነዚህን ምስኪን አባትና ልጅ ለመካስ አሰበች። በዛውም እናቷ እንዳለቻት የተሰበረውን ልቧን በፍቅር ለመጠገን አሰበች። በጠዋት ተነስታ ወደ አዲስ አበባ ለመሄድ ተዘጋጀች።
ልጄ እንደ ከዚህ ቀደሙ እዚህኛ ጋር ካልሆንሽ አልልሽም፣ ግን ቶሎ ቶሎ እየመጣሽ እንደምትጠይቂን ቃል ግቢልን
አላት አባቷ። እሷም ቶሎ ቶሎ እየመጣች እንደምትጠይቃቸው ቃል ገባች። ከዛም እንደ አባትነቱ ትንሽ ምክር ለገሳት።
ልጄ እዚህ ምድር ታይተን የምንጠፋ ፍጥረቶች ነን፣ ዘላለም አንቆይም። ስለዚህ ልብሽንና ማንነትሽን የማያቆሽሽ ውሳኔ ወስኚ። እንደዛ ካደረግሽ እግዚአብሔርሽን አታሳዝኚውም
አላት። እሷም በፈገግታ እያየችው
እሺ አባዬ፣ በዚህች አጭር የህይወት ጊዜ ብዙ ተምሬያለሁ፣ አታስብ። ራሴንም የሚወዱኝንም እንዲሁም እግዚአብሔርንም የሚያስከፋ ነገር አላደርግም
አለችው። አባቷም አጥብቆ ካቀፋት በኋላ
ጎበዝና አስተዋይ ሆነሻል። የሰው ልጅ ከመጣበት መንገድና ህይወት መማር ከቻለ በስሏል ማለት ነው። ጥንካሬውም አያጠራጥርም
አላት። ብስራት የቤተሰቦቿን ምርቃትና ምክር ተቀብላ ወደ አዲስ አበባ ተመለሰች። አዲስ አበባ የገባችው ምሽት ላይ ስለነበር በምሽት ወደ እነ ግርማ ቤት መሄድ ስላልፈለገች አልጋ ይዛ አደረች። ጠዋት ስትነቃ ጥሩ ስሜት እየተሰማት አልነበረም። ውስጧ እንግዳ የሆነ ስሜት አለ። በዛ ላይ ደግሞ አፏን ደምደም ይላታል። በውሃ ተግሞጥሙጣ ተፋችው። ከዚህ በፊት እናቷ ስታወራ የሰማችውን አስታወሰች። ምነው እንደሚሞት አፌን ደምደም አለኝ ስትል ሰምታ ታውቃለች። ግን ይሄን ነገር አታምንበትም። የአፏ ጉዳይ ብቻ ሳይሆን ውስጧን የሚሰማት ስሜት እየረበሻት ነው። ከዚህ ስሜት ለመራቅ ቶሎ ወደ ግርማ በመሄድ ይቅርታ ጠይቃ አዲስ ሕይወት መጀመር አለባት። ቀለል እንዲላት ተጣጥባ ለባብሳ ወጣች። ቁርስ ሳይበሉ ለመድረስና አብራቸው ለመብላት አስባለች። ከሚሰማት እንግዳ ስሜት ለመራቅ እየሞከረች ነው፣ ግን አልቻለችም። ታክሲ ውስጥ ሆና ውስጧን እያዳመጠች ነው። በዛ ላይ ደግሞ ትከሻዋን ከብዷታል። አንዳች ነገር የተሸከመች እየመሰላት ነው። ከራሷ ስሜት ጋር እየታገለች እያለ የተሳፈረችበት ታክሲ መስመሩን ስቶ ከመብራት ፖል ጋር ተጋጨ። ብስራት እጅግ ደንግጣ ነበር፣ ግን ታክሲ ውስጥ አንድም ሰው አልተጎዳም። ሁሉም ተርፏል። አይኗን ከገለጠችበት ሰዓት ጀምሮ ሲረብሻት የነበረው ስሜት ይሄ ሊያጋጥማት እንደነበር ደመነፍሷ እየነገራት ስለሆነ ነው። ትንሽ አረፍ ብላ ጸሎት አደረገች። የተሰማት ስሜት በዚህ እንዲያልፍ አጥብቃ ተማጸነች። ግን አሁንም ስሜቱ አልለቀቃትም። አንድ ነገር ወደ ሐሳቧ መጣ። የሰው ልጅ የመሞቻ ቀኑን አያውቅም። ምናልባት እኔ ዛሬ ቢሆንስ የምሞተው ለሰራሁት ሁሉ አምላኬን ይቅርታ መጠየቅ ይኖርብኛል አለች። እዛው ቁጭ እንዳለች አምላኳን ይቅርታ እየጠየቀች ነው። ከዛ ቀጥሎ ደግሞ ለአባቷ ደውላ አባቷንም እናቷንም አናገረቻቸው። ከዛ ወደ ግርማ ቤት መንገዷን ቀጠለች።
እንዳሰበችው ለቁርስ አትደርስም፣ ግን ከቤት ከመውጣታቸው በፊት መድረስ አለባት። ብስራት እየተጣደፈች ወደ እነ ግርማ ቤት ሄደች። እዛ ጥሩ ነገር አልጠበቃትም። ከእንቅልፏ ከተነሳች ጀምሮ ያለችበት ሁኔታ ያለ ምክንያት እንዳልነበር አሁን ገባት። ቤቱ በፖሊሶች ተጥለቅልቋል። እዚያ አካባቢ የሚኖሩ ሰዎች እያለቀሱ ነው። እየሮጠች ለመግባት ስትሞክር ፖሊሶች ያዟት። መግባት አይቻልም። ለመሆኑ አንቺ ከነሱ ጋር ያለሽ ግንኙነት ምንድን ነው አሏት። ያላትን ግንኙነት ነገረቻቸው። እንድትገባ ባይፈቅዱላትም በር ላይ ስለነበረች ውስጥ የምግብ ጠረጴዛው ላይ ያለውን ነገር ይታያታል። አባትና ልጅ በደም ተለውሰው ወድቀዋል። ብስራት ከዛ በኋላ በትክክል ማሰብ አልቻለችም። ትስቃለችም ታለቅሳለችም። ያለችበት ሁኔታ እሷም ወደ ሆስፒታል እንድትወሰድ አደረጋት። ግርማና እድል ቁርስ በመመገብ ላይ ያሉ ነበር ብዙ ጥይት የተርከፈከፈባቸው። የካሜራው ቅጂ ሲታይ ይሄን ነገር ያደረገው ሞገስ ነው። ሞገስ አንድ ቀን ሳያድር በቁጥጥር ስር ዋለ። ነገር ግን የሱ መያዝ አባትና ልጅን ከሞት ብስራትን ደግሞ ከእብደት አልመለሰም። የሞገስ አጉል የስልጣን ጥማት ፍቅሩን፣ ነፃነቱንና ህልሙን አሳጥቶታል። የብዙ ሰው ህይወት አበላሽቷል። የብስራት ፈጣን ውሳኔ ብዙ ህልሞችን አጨናግፏል። የራሷን የሞገስንና የቤተሰቦቿን ህልም መና አስቀርቷል። አንዳንዴ የራሳችንን ህልም ትተን መስዋዕት የምንከፍልለትን ሰው መለየት አለብን። የራሳችንን ህልምና ምኞት ትተን የሰውን ለማሳካት መፍጨርጨር ጀግና አያስብልም። እሷ ያኔ እሱን ተከትላ ባትሄድ አሁን ይሄ ሁሉ አይፈጠርም ነበር። እኛ የምንወስነው ውሳኔ የብዙ ሰዎችን ህይወት የሚነካ ነው። እያንዳንዷ ውሳኔያችን የህይወትን ቅርጽ ትቀይራለች። ስለዚህ ስንወስን በደንብ አጢነንና አስተውለን መሆን አለበት። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።